መነጋገር መወቃቀስ ምን አስፈለገ? ስለዚህ ቸሩም የትንቢም ወግፉ ማለት ነው። አለቀ። ግንኙነታችሁ መቆም አለበት፣ አቆሙ። መቀጠል አለበት፣ ቀጥሉ። ሰላም ጤና ይስጥልኝ ውድ የተከበራችሁ የሀገሬ ልጆች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ መጥተናል ማለት ነው። ለብሌን ቤት አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ጥሩ ጥሩ ነገር ይዘን እንመጣለን ማለት ነው። እንግዲህ ዛሬም ደግሞ የመጣሁበት ሰፋ ያለ አጀንዳ አለኝ ማለት ነው። አንደኛ ያው እንደሚታወቀው አሁን ላይ ሚዲያ ላይ እያየነው ያለው ነገር በጣም ይከብዳል። ማለትም በቃ መሀላ በጣም እየበዛ ነው። መሀላ ስላችሁ ሁሉም ሰው በየሃይማኖቱ የሆነ ነገር ሲያደርግ ውሸትም ሊሆን ይችላል፣ prank ም ሊሆን ይችላል እና ይምላሉ። እውነትም ነገር ሲሰሩ ውሸትም ሲሰሩ መሀላ ሆነ እና እኛ ማንን እንመን? ከመሀላ ይቀራል። ማርያምን ይህ ነገር ግን በጣም ከባድ ነው እና ጭራሽ የኔ ዩቲዩብ ላይ እኔ እንጃ ምን እየተማርን እንደሆነ ምን እያደረግን እንደሆነ አላውቅም ማለት ነው። ይህ ነገር ሊስተካከል ይገባል። እና በዚህ ጉዳይ ደግሞ መናገር የምፈልገው ወይም ማንሳት የምፈልገው ነገር ምንድን ነው? የትንቢና ቸሩን ነው ማነሳው ማለት ነው። እነሱ አሁን ፍቅር ባሉ ሰዓት ያደረጉትን ነገር ማንኛቸውም መልካም ነገርን በሰዓቱ ተዋሪ ወደው ነው የሚያደርጉት፣ ምንም ነገር ቢሆን ማለት ነው። እየሳቁ እየተጫወቱ ምንም ነገር ቢያደርጉ ማለት ነው። እና እንደገና አሁን የሆነ ነገር ሲፈጠር ያንን ነገር አንስተው እንደዚህ አድርገናል፣ እንደዚህ አድርገንላችሁ ነበር፣ ሐራም ወላሂ ሐራም ما ينفع كده። እና ከምር ግን መናገር የምፈልገው ምን መሰላችሁ፣ አሁን ላይ እየሆነ ያለው ነገር ማለት ነው። አንድ ሰው ትዳር ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ጓደኝነት ሊሆን ይችላል፣ أي شيء ነገር ማለት ነው። በፍቅር በተለያየ ነገር በዛ time ላይ ጥሩ ግንኙነት ስላለን ያረግነውን ነገር እንደገና መጥፎ ነገር ስንፈጠር ወይም በእኛ ክፍተት ሲመጣ ያንን ነገር ያረግነውን ነገር አንስተን ማውራት ደግሞ የተለመደ ነገር አድርገነዋል። ግን ይሄ በጣም ስህተት ነው። ለምን ብትሉ ያን ጊዜ ተመለስ ብትሉት አይመለስም አይደለ? ያንም ነገር ደግሞ ያደረጋችሁት ነገር ሊመለስም ሆነ ሊነሳ አያስፈልግም ማለት ነው። እና አሁን ለምሳሌ ምን ልውሰድላችሁ መሰላችሁ? ትዳርን ብወስድ ማለት ነው። ብዙ ሰዎች አሁን ትዳርን ይወስዳሉ። ትዳር ውስጥ ገብተው ለምሳሌ አንድ ባለ ትዳር 5 ዓመት በትዳር ውስጥ ኑሮ ከዛ ያን ትዳር እንዳጋጣሚ ፈረሰ እንበል። ያው ሰይጣን ሊያበላሽ ይችላል። በዛን ሰዓት ያለ መስማማት ሊፈጠር ይችላል። እና ያን ትዳር ከፈረሰ በኋላ የሚያደርጉት ነገር ምንድን ነው? እንትን የትዳሩ ከተፈታ በኋላ ትዳሩ ስለተፈታ አይደለም የሚናደዱት ማለት ነው። ያን 5 ዓመት ያለፈው 5 ዓመት በትዳር የኖሩበት ተጨቁኔ ኑሬ ያለሁኝ በቃ በትዳር ውስጥ እንደዚህ በቃ ተላቀኩኝ። መፍረሱ አያናድዳቸውም። የሚያናድዳቸው የነበረው እዛ ግንኙነት 5 ዓመት የነበራቸው የትዳር ህይወት ነው። ይህ ደግሞ ምንድነው? መጀመሪያ ትዳርን ስንገባ የምናደርገው ለስጋ ፈቃዳችን ነው። አለቀ። አሁን ብዙ ሰዎች ለምሳሌ አንድ ሴት ማለት ነው ከ20 ዓመት በላይ ከሆናት ወይም 23፣ 22 እንደዚህ አይነት አጋጣሚ ካለ ወይም ጓደኞቿ ካገቡ ከወለዱ፣ እንዴ ጓደኞችሽ እኮ ወለዱ፣ ጓደኞችሽ እኮ አገቡ፣ እንዴት ነው በቃ እንደዚህ የሚያዩት የእድሜያችሁን ማደግ ነው፣ የእድሜያችሁን በቃ መጨመር ነው የሚያዩት እና ብዙውን ጊዜ ማለት ነው። ይህ ደግሞ ምንድነው እኛ የምናስበው በስጋዊ ነው የምናየው። ይሄ ስጋ የሚገዝፈው የኔ ስጋዬ ነው እንጂ እኔ ራሴ ውስጤና ህሊናዬ ካላደገ ያኔ ለትዳር ያለኝ አመለካከት ባዶ ከሆነ ለትዳር ዝግጁ አይደለሁም ማለት ነው። እድሜ 30 ቢሞላ ዋናው ነገር ትዳርን እንዴት እንጀምር የሚለው ነገር ነው። ስለዚህ እና ይህ ነገር ምንድነው በትዳር ውስጥ ያደረጉትን ነገር እንደዚህ እኮ አድርጌለት ነበር፣ እንደዚህ እኮ አድርጌለታለሁ፣ እንደዚህ ኩኝለታለሁ፣ በዛ ይነድማሉ ነው። ያን እኮ በትዳር ውስጥ ሳሉ ነው ያኔ የሆነው ነገር ማለት ነው። በፍቅርም ይሁን በጓደኝነትም ይሁን ያደረግነው ነገር በዛን በነበረን relationship ነው እንጂ አሁን በነበረው ጸብ ወይም ልዩነት አይደለም። በተለያየንበት ወይም ያንን ግንኙነታችን ባቆመ ጊዜ ያንን ያደረግነውን ነገር ማውራት ተገቢ ነው ብዬ አላስብም ማለት ነው። እና አሁን ላይ የትንቢም ሆነ ቸሩ በነበራቸው ግንኙነት በፊት ማለት ነው በጣም ደስ ይል ነበረ። እንደውም commentator ኦች መቼም ማጋባት ነው እንዴ እኔ አሁን እዚህ ወንድ ቢኖር አግቢ ነው የሚሉ እና እንደዛ ስለሆነ መዳር ልማዳችን ስለሆነ አይፈረድብንም። እና የእነሱ ጥፋታቸው ምንድነው? እሱም ጥፋተኛ ሊሆን ይችላል፣ እሷም ጥፋተኛ ሊሆኑ ይችላሉ። ግን ትንሽ መከባበር የሚባል ነገር አለ። ያኔ እኔ የምናገረው ቃል ልቤ የሞላው ነው የሚሆነው እና መጥፎ ነገር በተናገርኩኝ ሰዓት ራሴን ነው የምወክለውና ምን አይነት ናት የሚያስብለኝ የምናገረው ቃል ነው።
እና አሁን ላይ ያኔ በፊት የነበራችሁን relationship አሁን እያነሳችሁ ይህ ነገር ጥፋት ነው፣ ይህ ነገር እንደዚህ ማድረግ አልነበረብንም ምናምን እያላችሁ ከመናገር ብትቆጠቡ፣ ያደረጋችሁት መልካም ነገር እግዚአብሔር ይከፍላችኋል። እኛ መልካም ነን፣ መልካም አድርጌያለሁ ካላችሁ ليش መነጋገር መወቃቀስ ምን አስፈለገ? ስለዚህ ቸሩ የትም ቢል ወግፉ ማለት ነው። አለቀ። ግንኙነታችሁ መቆም አለበት፣ አቆሙ። መቀጠል አለበት፣ ቀጥሉ። ያው ምን አገባሽ እንዳትሉኝ፣ እንደ አንድ YouTuber እንዳትወቅሱኝ ብዬ ነው። እውነቴን ነው የምላችሁ እንጂ እኔ ምንም አያገባኝም እኮ ምንም። ግን እውነቴን ነው የምላችሁ እንደዚህ አይነት ነገር አይደረግም። እንደዛ ነው የምላችሁ ማለት ነው። እና አሁን ደግሞ ያው የምመጣበት ነገር አለ። እስኪ ልጅ ቶፊቅን አሁን አጥቤ ላስጣው ማለት ነው። ልጅ ቶፊቅን አጥቤ ላሰጣው ነው። ፍቅር ከምን መጀመር አለበት የሚለው አሁን ልጅ ቶፊቅም እንደዛው ነው የሚሆኑት። ምን እያደረጉ ነው? ውሸት ነው። አሁን ለምሳሌ የነ ልጅ ቶፊቅ ለምሳሌ እሱ አሁን ለምሳሌ ሮመዳን ስለመጣ እንሰጣለን፣ እንቋጨዋለን፣ ይህን ግንኙነታችንን እውነታውን እናገራለን ይላሉ። Prank ነው። ለምን ብትሉ እንዴት ነው አንድ ሰው ሮመዳን መጣ እያለ ስለ ጾም እየተዘጋጀ እንደዚህ አይነት ግንኙነት የሚያደርገው? ደግሞ እኮ መሀላቸው ነው። መሀላቸው እኮ ማንን እንመን? ጾምም ሆነ ማንኛውም ነገር ሆነ የሚጀምረው ሁሌ ፈጣሪ እኮ ጾም ሲመጣ አይደለም እኛ ጋር የሚሆነው፣ ወይም ፈጣሪ ያለው ጾም ሲመጣ አይደለም፣ ወይም ችግር ሲደርስብን አይደለም። እኔ እኮ I'm tension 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 ነው tension ብቻ ሰሉት አንዱን እና ብቻ እኔ ማድረግ ያለብኝ ነገር ብቻ መናገር ያለብኝ ነገር ይሄ ነው የምናገረው። እና ፍቅርም ስንጀምር ከእምነት ይሁን። ብዙ ጥንዶች አሉ የሚያስደስቱ የምወዳቸው፣ እንደውም እጋብዛችኋለሁ ማለት ነው። እና በቃ ፍቅርን ስንጀምር ደግሞ በሃይማኖት ቀልድ እናቁም። ብዙውን ጊዜ በሃይማኖት እየተቀለደበት ያለ አሁን ላይ ያለ ነው። በራሳችን ነው በእርግጥ የምንቀልደው፣ ግን የሆነ ሃይማኖትን እንደዚህ ነን እያልን በዛ ሃይማኖት ላይ ቀልድን ባኒ ለትውልድ የሚጠቅም ነገርን ብናስተላልፍ እላለሁ ማለት ነው። እስኪ አሁን ልጋብዛችሁ የምወዳቸውን ጥንዶች።
ቸብ ቸብ ቸብ። ውይ እምቦቀቅላ እኮ ነው ትመስለው። እምቦቀቅላ ነው ትመስለው። ደህና ነሽ?
ደህና ነኝ።
እንዴት ነው አለባበሷ? ልጅ መስላለች አይደል? ይኸው ቋቋ ጫማ አድርጋ ሁላ ቁመቴን
የፍቅር ጅማሬ፣ የፍቅር ጅማሬ መነሻው ምንድን ነው? ገንዘብም ነበረ የታለ መሸጫው? ጠቁሙኝ እኔንም ገብቼ ልቅመሰው ሲሉ ሰምቻለሁ ብዙ ሰው ሲያወራ። ከጭካኔ አውጥቶ ልብን የሚያራራ። አይ ፍቅር፣ ፍቅር ድሮ ነበር በጸሎት በእምነት በልፋት የሚሰጥ። አሁን ግን ያቀርቶ በስሜት ተከቧል። ሴቷም ወንድ መርጣ መስቀሏን ጣለችው ያሰረችውን ክር። ወንድም ይባስ ብሎ ቀደደ ቁርአን። እና የቱ ይሆን ፍቅር የተባለው? ውይ ምን አይነት ዘመን ነው አሁን ያለንበት? ክርስቲያኑ ጸሎት ስግደት ያቆመበት፣ ሙስሊሙ መስወበር ቶበትን ያጣበት። ከመቼ ወዲህ ነው ቤት ያለ ምሰሶ ሲሰራ ያያችሁ? እምነት ሳትይዙ ፍቅር ያሸንፋል ብላችሁ ያላችሁ? አስቡ ቁሙና ይልቅ ልምከራችሁ። ፍቅርን ሳትኖሩት ማውራት አቁማችሁ ይቅርታ ጠይቁ ታላቁን ፈጣሪ በየእምነታችሁ። ታላቁን ነውና ከምርጫችሁ በላይ የመረጠላችሁ። የእውነት ንጹሕ ልብ ሕሊና ካላችሁ የፍቅርን ጅማሬው ይሁን እምነታችሁ። ከፍቅር ጀምሮ በትዳር በልጆች ትባረካላችሁ። ሙስሊም ክርስቲያኑ ጽኑ በእምነታችሁ። አመሰግናለሁ። አለበት ቀጥሉ። Okay። በነገራችን ላይ በፍቅርም ሆነ በትዳር ሲጣመር ደስ የሚለው እንግዲህ ከእምነት ስንጀምር ነው ደስ የሚለው። አንድ ሰው ሲጀመር አንድ ሰው ከተጋባ በኋላ አንድነት ነው፣ አንድነት ነው እንጂ ሁለትነት የለም። ትዳርም ደግሞ ለስጋችንም ሳይሆን ለነፍሳችንም አንዱ መንገድ ነው እና ሲቀጥል በጣም ደስ ይላሉ። ግን በማንኛውም ሃይማኖት ልደትን ማክበር የሚፈቀድ አይመስለኝም። ግን ብዙ ጊዜ ሚዲያ ላይ ልደት ሲከበር እናያለን ማለት ነው። ግን ልደትን ማክበር አይቻልም። ልደትን የምናከብረው ፈጣሪ እዚህ ቀን ስላደረሰን እናመሰግነዋለን። እንደ ስራችን ሳይሆን እንደ በደላችን ብለን ፈጣሪ እንድናመሰግነው ነው የሚፈቀደው። ግን ብዙን ጊዜ ሚዲያ ላይ ያው ሀብት ሲበዛል አይደል በምን ላውጣው የሚባል ነገር አለ መሰለኝ። እንደዚህ አይነት ነገሮች ይበዛሉ። ብቻ ደስ ይላል እና ሁላችንም መልካም ልደት ብለናል። እኛንም ደግሞ የመዳም ቅመሞችን ጧት ተነስተን የሙክነሳን ልደት ከማክበር ወጥተን፣ የክሎሮክስ ልደት ከማክበር ወጥተን እኛም ደግሞ ባላችን ጋር ፏ ብትን ብለን surprise እንደረጋለን ማለት ነው። በቅርብ ቀን ደግሞ እንደሚሆን እርግጠኛ ሆኖ ማለት ነው። የማይሆን ነገር የለም። ዋናው ነገር ጥንካሬ ነው። እኛ የመዳም ቅመሞች ጥንካሬ ካለን ማለት ነው የትም እንደርሳለን። እና ቆይታ ይሄን ይመስል ነበር። ደግሞ አጠር ያለች ነገር ጋብዛችኋለሁኝ።
መልካም ቆይታ ይሁንላችሁ። Bye bye።
Happy birthday.
Thank you.
እንኳን ተወለድሽልን።
ወይኔ ሲያምር happy birthday ያለው color ኡ brown ነው። ማርያምን።
መልካም ልደት ለሳምሪ።
አዎ የኔ ቆንጆ አመሰግናለሁ።
ምንድን ነው የሚለው?
እንኳን ተወለድሽልን የኔ እና የልጄ እናት ነው የኔ እናት እንኳን።